ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ የጤና ርዕሰ ጉዳይ ወደ እናንተ መጥቻለሁ። በዛሬው የጤና ርዕሰ ጉዳያችን ላይ የምንመለከተው የእንቅልፍ እጦትን እንዴት ነው በቤታችን ውስጥ ማከም የምንችለው የሚለውን ነገር ነው የምንመለከተው። ይህን የእንቅልፍ እጦት ለማከም ምን ምን መጠቀም አለብን የሚሉትን ነገሮች እንመለከታለን። ለመጥቀስ ያክል የኮሰረት ሻይ መጠቀም፣ የጤና አዳም ሻይ፣ በሶቢላ፣ ዳማከሴ፣ የጠጅ ሳር ሻይ መጠቀም፣ እጣን ማጨስ፣ ሉባንጃ ማጨስ፣ ከርቤ ማጨስ፣ እነዚህ ነገሮች የእንቅልፍ ስርዓታችንን ለማስተካከል የሚጠቅሙ ነገሮች ናቸው። እነዚህን በዛሬው ርዕሰ ጉዳያችን እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዛሬው የጤና ርዕሰ ጉዳያችን እንግባ። በዛሬው የጤና ርዕሰ ጉዳያችን የምንመለከተው ነገር ምንድን ነው? የእንቅልፍ እጦትን ለማስተካከል መጠቀም ያሉብንን ባህላዊ ነገሮች ወይም በቤታችን ውስጥ የሚገኙ ነገሮችን ነው የምንመለከተው። እንደሚታወቀው የእንቅልፍ እጦት በሚኖርበት ሰዓት ላይ ብዙ የሚመጡ የጤና ችግሮች አሉ። ከነዚህም የጤና ችግሮች መካከል ጭንቀት ይከሰታል፣ ድባቴ ይከሰታል። የእንቅልፍ እጦቱ ደግሞ ለረጅም ጊዜ የሚቆይ ከሆነ ምን ይከሰታል? ደም ግፊት ይከሰታል፣ የልብ ህመም ይከሰታል፣ ስኳር ይከሰታል። የበሽታ የመከላከል አቅማችን የተዳከመ ይሆናል። እነዚህ ነገሮች ለማስቀረት በቤታችን ውስጥ እንቅልፍ እጦትን ለመከላከል ምንድን ነው ማድረግ ያለብን የሚለውን ነው በዛሬው ርዕሰ ጉዳያችን የምንመለከተው። የመጀመሪያው የእንቅልፍ እጦታችንን ለመከላከል ወይም የእንቅልፍ ስርዓታችንን ለማስተካከል የምንጠቀመው ነገር ምንድን ነው? የኮሰረት ሻይ ነው። ኮሰረት እንደሚታወቀው ቅቤ ለማንጠር ቤተሰቦቻችን ይጠቀሙታል። ኮሰረት በጣም ብዙ የሆኑ የጤና ጥቅሞች አሉት። ከዚህም ውስጥ ለእንቅልፍ ጤንነት ወይም እንቅልፍ ስርዓታችንን ለማስተካከል ይጠቅማል። የኮሰረት ሻይን በምንጠጣበት ሰዓት ላይ ሰውነታችን ዘና እንዲል ያረጋል፣ እንዲረጋጋ ያረጋል። ይህም ሰውነታችን ዘና በሚልበት ሰዓት ላይ፣ እንዲረጋጋ በሚሆንበት ሰዓት ላይ ለምን ይጠቅማል ማለት ነው? እንቅልፍ በቶሎ እንዲወስደን ያረጋል። የእንቅልፍ ጥራታችንም ወይም የ sleep quality ያችን እንዲስተካከል ያረጋል ማለት ነው። ኮሰረትን ስንጠቀም ማድረግ ያለብን ነገር ምንድን ነው? ውሃ አፍልተን የኮሰረት ቅጠሉን እንጨምራለን። ያንን የኮሰረት ቅጠል ከጨመርን በኋላ ከ5 እስከ 10 ደቂቃ እንዲፈላ እናደርገውና በማጥለያ አጥልለን ያን የኮሰረት ሻይ መጠጣት ማለት ነው። ይሄ እንቅልፍ ስርዓታችንን ለማስተካከል የሚጠቅመን አንደኛው ነገር ነው ማለት ነው። የእንቅልፍ ስርዓታችንን ለማስተካከል ሁለተኛው የምንጠቀመው ነገር ምንድነው? ጤና አዳም ነው። እንደሚታወቀው ጤና አዳም ቤተሰቦቻችን ሆዳችንን ሲያመን እንድናኝክ ያደርጋሉ። ይህም ለምንድን ነው? ጤና አዳም አንጀታችን ውስጥ ያሉ ጡንቻዎች እንዳይኮማተሩ በማድረግ የሆድ ቁርጠትን ይከላከላል። ለዚህም ነው ቤተሰቦቻችን ጤና አዳምን አኝኩ የሚሉ። ለእንቅልፍ ስርዓታችን ጤና አዳም በጣም ብዙ የሆኑ የጤና ጠቀሜታዎች አሉት። እነዚህም ጠቀሜታዎች ምንድን ናቸው? ሰውነታችን በጣም እንዲረጋጋ ያደርጋል። የማዕከላዊ የነርቭ ስርዓታችን እንዲረጋጋ ያደርጋል። በዚህ ምክንያት ጭንቀትን ያስወግድልናል፣ አለመረጋጋትን ያስወግድልናል፣ የእንቅልፍ እጦታችንንም ያስተካክልልናል ማለት ነው። ጤና አዳምን በምንጠቀምበት ሰዓት ላይ እነዚህን ጥቅሞች የምናገኘው ጤና አዳምን በምንጠቀምበት ሰዓት ላይ እንቅልፋችንም የተስተካከለ እንዲሆን ያደርጋል ማለት ነው። እንዴት ነው መጠቀም ያለባችሁ ወደሚለው እንምጣ። ጤና አዳምን ስትጠቀሙ ማድረግ ያለባችሁ ምንድን ነው? በፈላ ውሃ ውስጥ ትንሽ የጤና አዳም ከታችሁ እንዲፈላ ታደርጉታላችሁ። ከፈላ በኋላ ያንን ትንሽዬ ነው መጠጣት ያለባችሁ። ጤና አዳሙን ስትጨምሩ አብዝታችሁ መጨመር መቻል የለባችሁ። ምክንያቱም ጤና አዳሙ ከበዛ የሚያመጣው የተለያየ የጤና ጉዳት አለ። ለምሳሌ ነፍሰ ጡር የሆነች ሴት ከሆነች እና ነፍሰ ጡር መሆኗን ማታቅ ሴት ከሆነች ምን ሊከሰት ይችላል? Abortion ወይም ጽንሱ ሊጨናገፍ ይችላል ማለት ነው። የተለያዩ የአንጀት ውስጥ ኢንፌክሽኖችም ሊያስከትል ይችላል። ስለዚህ አብዝታችሁ ሳይሆን መውሰድ ያለባችሁ መጥናችሁ ነው መውሰድ ያለባችሁ። የትኛውንም ባህላዊ ነገሮች ነፍሰ ጡር ሴቶች እንዳትጠቀሙ፣ ምክንያቱም እናንተንም ልጃችሁንም ስለሚጎዳ ማለት ነው። ሶስተኛው ለእንቅልፍ ስርዓታችን የሚጠቅመን ነገር ምንድን ነው? በሶቢላ ነው። በሶቢላ እንደሚታወቀው በጣም ብዙ የሆኑ የጤና ጠቀሜታዎች አሉት። ከነዚህም የጤና ጠቀሜታዎች ውስጥ የመጀመሪያው ምንድን ነው? የእንቅልፍ ስርዓታችንን ለማስተካከል ይጠቅመናል። ሰውነታችንን ዘና እንዲል በማድረግና እንቅልፍ ቶሎ እንዲወስደን በማድረግ ምንን ያስተካክልልናል ማለት ነው? ጭንቀትን ያስተካክልልናል። እንቅልፋችንን በስርዓቱ እንድንተኛ ይረዳናል ማለት ነው። ስለዚህ የበሶቢላ ሻይን መጠቀም የእንቅልፍ ስርዓታችንን እንዲስተካከል ያደርጋል። የበሶቢላ ሻይን ለማፍላት በፈላ ውሃ ውስጥ ትንሽዬ ቅጠል በሶቢላ በማድረግ እንዲፈላ እናደርገዋለን። ከፈላ በኋላ ከ5 እስከ 10 ደቂቃ ጠብቀን እናወርደውና ያንን የበሶቢላ ሻይ በመጠጣት የእንቅልፍ ስርዓታችንን ማስተካከል እንችላለን ማለት ነው። ሌላኛው እንቅልፍ ስርዓታችንን ለማስተካከል መጠቀም ያለብን ነገር ምንድን ነው? የዳማከሴ ሻይ መጠጣት። ዳማከሴ እንደሚታወቀው ሰውነታችን ሲሞቅ፣ የተለያዩ ህመም ሲያጋጥመን ቤተሰቦቻችን ዳማከሴ እንድንጠጣ ያደርጉናል። በጣም ብዙም የጤና ጠቀሜታዎች አሉ። ዳማከሴ ለእንቅልፍ ስርዓታችን ምንድን ነው የሚያደርገው? ሰውነታችን እንዲረጋጋ ያደርጋል፣ ጭንቀትን ያስወግድልናል። በዚህ ምክንያት ጥራት ያለው እንቅልፍ እንድንተኛ ይረዳናል ማለት ነው። ስለዚህ የዳማከሴን ሻይ በመጠጣት የእንቅልፍ ስርዓታችንን ማስተካከል እንችላለን ማለት ነው። እንዴት ነው የዳማከሴ ሻይን ማዘጋጀት የምንችለው የሚለውን ነገር እንመልከት። የዳማከሴ ሻይን በምናዘጋጅበት ሰዓት ላይ በፈላ ውሃ ውስጥ ትንሽ የዳማከሴ ቅጠሉን በማድረግ እዛ አብሮ እንዲፈላ በማድረግ ከትንሽ ደቂቃዎች በኋላ ያንን ሻይ አውርደን መጠጣት በምንጠጣበት ሰዓት ላይ የእንቅልፍ ስርዓታችንን ያስተካክልልናል ማለት ነው። ስለዚህ የዳማከሴ ሻይ መጠጣት የእንቅልፍ ስርዓታችንን እንዲስተካከል ያደርጋል ማለት ነው። ሌላኛው የጠጅ ሳር ሻይ መጠጣት ነው። ጠጅ ሳር እንደሚታወቀው በጣም ብዙ የጤና ጠቀሜታዎች አሉት። ከዚህም ውስጥ ለእንቅልፍ ስርዓታችን በጣም አስፈላጊ ነገር ነው። ጠጅ ሳር። ጠጅ ሳር ለእንቅልፍ ስርዓታችን እንዴት ነው የሚጠቅመው በምንልበት ሰዓት ላይ ሰውነታችን ዘና እንዲል ያደርጋል። በዚህ ምክንያት እንቅልፋችንን በቶሎ እንድንተኛ፣ እንቅልፋችን እንዲመጣ ያደርጋል ማለት ነው ጠጅ ሳር። ስለዚህ የጠጅ ሳር ሻይን ለማዘጋጀት ምንድነው የምታደርጉት? የፈላ ውሃ ውስጥ ትንሽዬ የጠጅ ሳር ታረጉና እዛ በደንብ እንዲፈላ ታረጋላችሁ። ከ5 እስከ 10 ደቂቃ ከቆየ በኋላ ታወጡትና ከመተኛታችሁ በፊት የጠጅ ሳር ሻይን በመጠጣት የእንቅልፍ ስርዓታችሁን ማስተካከል ትችላላችሁ ማለት ነው። ሌላኛው ለእንቅልፍ ስርዓታችን የሚጠቅመን ነገር ምንድን ነው? ከመተኛታችሁ በፊት ቤታችሁ ውስጥ እጣን ማጨስ፣ ከርቤ ማጨስ፣ ሉባንጃ ማጨስ፣ እነዚህ ነገሮች ማጨስ አእምሯችን ዘና እንዲል ያደርጋል። ይህም አካባቢያችን ወይም የምንተኛበት ክፍል በጣም ምቹ እንዲሆን ያደርጋል። በዛ ምክንያት እንቅልፋችንን በስርዓቱ እንድንተኛ ያደርገናል ማለት ነው። አንዳንዴ ደግሞ ሰዎች ምን ያደርጋሉ? እንቅልፋቸውን በቶሎ ለመተኛት ኮሰረትን ወይም ጤና አዳምን ከትራሳቸው ስር አድርጎ መተኛት፣ ይህም የመረጋጋት ስሜትን ይፈጥራል። እንቅልፋችንን በስርዓቱ እንድንተኛ ያደርገናል ማለት ነው። ስለዚህ ኮሰረትንና ጤና አዳምን ከትራሳችን ስር በማድረግ የተረጋጋ ስሜት እንዲኖረን በማድረግ እንቅልፋችንን በቶሎ እንድንተኛ ማድረግ እንችላለን ማለት ነው። ሌላኛው የተስተካከለ እንቅልፍ እንዲኖረን ምን ማድረግ ነው? ተልባ መጠጣት ነው። ተልባ በውስጡ omega-3 fatty acid አለው። ይህም ምንን ይቀንስልናል? Inflammation ይቀንስልናል። ሰውነታችን ዘና እንዲል ያደርጋል። ስለዚህ ከመተኛታችሁ በፊት ተልባን መጠጣት እነዚህን ጥቅሞች ስለሚሰጠን ይህም ለምን ይረዳናል? እንቅልፋችንን በስርዓቱ እንድንተኛ ይረዳናል ማለት ነው። ስለዚህ ተልባን ስናዘጋጅ ማድረግ ያለብን ምንድን ነው? የተፈጨውን ተልባ ለብ ባለ ውሃ በጥብጠን እሱን መጠጣት ነው። ይህም የእንቅልፍ ስርዓታችን የተስተካከለ እንዲሆን ያደርጋል። እነዚህን ባህላዊ ነገሮች በምትጠቀሙበት ሰዓት ላይ መጠንቀቅ ያለባችሁ ተያያዥ ህመም ያለባችሁ ሰዎች ነው። ተያያዥ ህመም ያለባችሁ ሰዎች ሐኪማችሁን ሳታማክሩ እነዚህ ነገሮች እንዳትጠቀሙ፣ ምክንያቱም ሌላ ችግር ሊከሰትባችሁ ስለሚችል ማለት ነው። ነፍሰ ጡር እናቶች ደግሞ የትኛውንም አይነት ባህላዊ መድኃኒቶችም ባህላዊ ነገሮችንም መጠቀም መቻል የለባትም። ሌላኛው በጣም ጥንቃቄ ልታደርጉ የሚገባው ነገር ምንድን ነው? ጤና አዳምን አብዝታችሁ እንዳትጠቀሙ። ጤና አዳምን አብዝታችሁ ስትጠቀሙ የሚመጡ የጤና ጉዳቶች አሉ። እነሱንም ለመከላከል ጤና አዳምን አብዝታችሁ እንዳትጠቀሙ። በዛሬው የጤና ርዕሰ ጉዳያችን የእንቅልፍ እጦት የሚያመጣቸውን ችግሮች ተመልክተናል። እንቅልፍ እጦትን ለመከላከል ወይም ለማከም የምንጠቀማቸውን ሻዮች ተመልክተናል። የምንጠቀማቸውን ነገሮች ተመልክተናል። ጥሩ መረጃ እንዳገኛችሁ ተስፋ አረጋለሁ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።